ትምክህተ ዘመድነ ትምክህተ ዘመድነ በወሊዶተ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌቶች ጌታ የነገሥታት ንጉሥ የአማልክት አምላክ አምላካችን እግዚአብሔር ዓይኑ እንዳየች ሳይፈርድብን ጆሮውም እንደሰማች ሳይበየንብን ዕድሜ ለንስሐ ሰጥቶ በዚህ በተቀደሰው ስፍራ ያሰባሰበን የአባቶቻችን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁን። አይንተ እግዚአብሔር አባቶቼ ካህናት፣ ላይካነ ምስጢር ወንድሞቼ ዲያቆናት፣ እግዚአብሔር አምላክን የምትወዱ እግዚአብሔር አምላክ የሚወዳችሁ የክርስቶስ ቤተሰቦች እስከ ሞት ድረስ በወደደንና ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? በእመቤታችን በቅድስት ድንግል ማርያም ስም እንደምን እስከ ሰዓት ቆያችሁ? በጻድቃን በሰማዕታት ስም እንደምን እስከ ሰዓት ደረሳችሁ? አሜን። አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላክ እንደፈቀደ እግዚአብሔር አምላክ እንደወደደ የምንማርበት የትምህርታችን ርዕስ የሚሆነው በሌላ መንገድ ሄዱ በሚል ነው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 12 በሌላ መንገድ ሄዱ። እግዚአብሔር አምላካችን በዚህ የትምህርት ርዕስ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። የወንጌሉን ክፍል የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እናነባዋለን። በንጉሥ ሄሮድስ ዘመን በይሁዳ ክፍል በቤተልሔም ጌታችን ኢየሱስ በተወለደ ጊዜ እነሆ ሰብአ ሰገል ከምስራቅ ወደ ኢየሩሳሌም መጡ። እንዲህም ሲሉ ኮከቡን ከምስራቅ አይተን እንሰግድለት ዘንድ መጥተናል። የተወለደው የአይሁድ ንጉሥ ወዴት ነው? ንጉሥ ሄሮድስም በሰማ ጊዜ ደነገጠ፣ ኢየሩሳሌምም በመላዋ ከእርሱ ጋር ደነገጠች። የካህናት አለቆችና የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ በየት ይወለዳል ብሎ ጠየቃቸው። እንዲህም አሉት፣ በይሁዳ ክፍል በቤተልሔም ነው፣ በነቢይ እንዲህ ተብሎ ተጽፏልና የይሁዳ ክፍል የምትሆኝ አንቺ ቤተልሔም ሆይ ከአለቆችሽ ከቶ አታንሽም፣ ሕዝቤ እስራኤልን የሚጠብቅ ንጉሥ ካንቺ ይወጣልና። ከዚህም በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ ተረዳ። ሄዳችሁ የዚህን የሕፃኑን ነገር መርምሩ፣ ያገኛችሁት እንደሆነ እኔም መጥቼ እሰግድለት ዘንድ በእኔ በኩል ተመልሳችሁ ንገሩኝ ብሎ ወደ ቤተልሔም ሰደዳቸው። እነርሱም ከንጉሡ ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ቦታ ሲደርስ ባለበት ቦታ ላይ ደርሶ እስከሚቆም ድረስ ይመራቸው ነበረ። ኮከቡንም አይተው ታላቅ ደስታ ደስ አላቸው። ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ማርያም ጋር አገኙት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው ወርቅና ዕጣን፣ ከርቤ፣ እጅ መንሻም አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ነገራቸው። በሌላ መንገድም ወደ ሀገራቸው ሄዱ ይላል። ስለ ቃሉ የአምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። በሌላ መንገድ ወደ ሀገራቸው ሄዱ። የትምህርታችን ርዕስ ያደረግነው ኃይለ ቃል ይሄንን ነው። በሌላ መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስ የወደቀ አዳምና ልጆቹን ወደ ቀደመ ክብራቸው የሚመልስበት ጊዜ ሲደርስ የተፈጸመ ታሪክ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ነገረ ልደቱን ለማሰብ፣ ስለ ነገረ ልደቱ ለመናገር፣ ለማስተማር፣ ለመማር ጌታችን ለመወለድ ምን አስፈለገው የሚለውን ነጥብ ወደ ኋላ ተመልሶ ማየት በጣም አስፈላጊ ነው። አሁን ያለንበት የአዲስ ኪዳን ሕይወት ወደ ኋላ ተመልሰን በመጽሐፍ ቅዱስ ውስጥ ኦሪት ዘፍጥረት ላይ ያሉትን ሶስቱን ተከታታይ ምዕራፎችን ካላነበብን፣ ካልተረዳን የጌታ መወለድ ሊገባን አይችልም። የጌታ ሰው መሆን ምክንያቱን ልናውቅ አንችልም። ጌታ ሰው ከሆነ በኋላ ደግሞ የፈጸማቸውን ስራዎቹን ያደረጋቸውን ድርጊቶቹን ልንረዳው አንችልም። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው የወደቀ አዳምንና ልጆቹን ወደ ቀደመ ስፍራቸው ለመመለስ ነው። ታዲያ ይሄ የአዳምና የልጆቹ የቀደመ ስፍራቸው ምንድን ነው? በውዳሴ ማርያም የሰኞ የመጀመሪያው ክፍል ፈቀደ እግዚእ ያግዕዞ ለአዳም፣ ጌታ ልቡ ያዘነና የተከዘ አዳምን ነፃ ያወጣው ዘንድ ወደ ቀድሞ ቦታው ይመልሰው ዘንድ ወደደ ይላል። ምንድን ነው ይሄ የአዳም የቀደመ ቦታው? በጣም የሚገርማችሁ ብዙ ሰዎች ቀደም ስላለው ታሪክ ስለ አዳምና ስለ ሔዋን መማር መስማት አይፈልጉም። ታሪክ ተረት የምናወራ ነው የሚመስላቸው። አንዳንድ ሰዎችም ደግሞ ለምንድን ነው ከአዳምና ሔዋን የምትጀምሩት? ለምን አሁን ስላለንበት ጉዳይ አትነግሩንም? አንዳንድ ሰዎችም በጣም በሚገርማችሁ ሁኔታ አሁን ስላለው ስለ ኑሮ ውድነት ብቻ አስተምረናቸው እንድንሄድ ይፈልጋሉ። ምናልባት ደፈር ካልንም ስለ ፖለቲካ ነግረናቸው እንድንሄድ ይፈልጋሉ። ነገር ግን ስለ አዳምና ስለ ሔዋን ማወቅ አሁን ያለንበትን ሁኔታ ማወቅ ነው። አሁን ያለንበት ሁኔታ ሊመጣ የቻለው በምን ምክንያት ነው? አዳምና ሔዋን ከገነት ባይወጡ አሁን እንዲህ ያለ ሕይወት እንኖር ነበረ? አንኖርም ነበር እኮ። መጻሕፍትም ስለ ነገረ ድህነት በሚያስተምሩበት ትምህርታቸው ስለ ነገረ ክርስቶስ፣ ስለ ነገረ ምጽአት፣ የሰው ልጅ ከወደቀበት ወደ ተመለሰበት ገነት ያለውን ታሪክ ሲያስተምሩ የሚያነሱት አዳምና ሔዋንን ነው። አዳምና ሔዋን ለነገሮች ሁሉ መሰረት ናቸው። በይበልጥ ኦሪት ዘፍጥረት የመጀመሪያዎቹ ሶስት ምዕራፎች መሰረታዊ ናቸው። በጣም መሰረታዊ ናቸው። ምክንያቱም በኦሪት ዘፍጥረት የመጀመሪያው ምዕራፍ ከቁጥር 1 ምዕራፍ 1 ከቁጥር 26 ጀምሮ እግዚአብሔር አምላክ ሰውን በራሱ አምሳል በራሱ ምሳሌ እንደፈጠረው ይነግረናል። ይህንን በራሱ አምሳል በራሱ ምሳሌ የፈጠረውን የሰውን ልጅ በክብር በገነት በተስማሚ ቦታ አስቀመጠው። እንግዲህ ተመልከቱ፣ የሰው ልጅ ክብሩ ምን ያህል ነበረ? እንዴት ባለ በከበረ ቦታ ይኖር ነበረ? ክርስቲያኖች፣ የሰው ልጅ ክብር አሁን ቀሎ እንደምናየው አይደለም። አሁን እንደምትሰሙት አይደለም። አሁን በየቦታው ወድቆ እንደምናገኘው፣ በየዕለቱ በየቀኑ እንደሚሞተው፣ እንደሚሳደደው፣ እንደሚጠፋው አይደለም። የሰው ልጅ ክብሩ ያ አይደለም። የሰው ልጅ መገለጫው ያ አልነበረም። በእግዚአብሔር አምሳል ነበር የፈጠረው። እግዚአብሔር እኮ አምሳያ የለውም፣ ታውቃላችሁ። በራሱ መልክ የፈጠረው የሰው ልጅ ነው። ክብሩ ያ ነበር። የሰው ልጅ በእግዚአብሔር መልክ መኖር፣ እግዚአብሔር ባዘጋጀለት የክብር ቦታ መኖር፣ ድካም በሌለበት፣ ሕመም በሌለበት፣ መውጣት መውራድ በሌለበት ሕይወት ውስጥ መኖር፣ ይሄ የሰው ልጅ ክብር ነው። ታዲያ ይሄ የሰው ልጅ ይሄ የተሰጠውን ክብር የጸጋ አምላክነት፣ የጸጋ ገዥነት ረስቶ አጥፍቶ እግዚአብሔርን መሆን ተመኝቶ ከክብሩ ወደቀ። በኦሪት ዘፍጥረት ምዕራፍ 3 ከቁጥር 1 ጀምሮ ያለው ታሪክ በመጽሐፍ ቅዱስ ታሪክ የመጨረሻው አሳዛኝ ታሪክ የሚባለው ነው። አሳዛኝ ታሪክ በመጻሕፍት ሁሉ ታሪክ የመጨረሻው አሳዛኝ ታሪክ ኦሪት ዘፍጥረት ምዕራፍ 3 ነው። በእግዚአብሔር መልክ ይኖር የነበረ ሰው የሰይጣንን መልክ የለበሰበት፣ በክብር ይኖር የነበረው የሰው ልጅ የወረደበት፣ በጸጋ ተሸፍኖ የነበረው የሰው ልጅ ጸጋውን ያጣበት፣ ክብሩን ያጣበት፣ የጎሰቆለበት፣ የሰው ልጅ ዕፀ በለስን ከበላ በኋላ ጤና አላገኘም፣ ጤና አላገኘም፣ ደስተኛ አልሆነም። ተቅበዝባዥ ነው የሆነው፣ ስደተኛ ነው የሆነው። ያው በመጀመሪያ አዳም ስደተኛ ሆነ። አዳም ስደተኛ ሆነ። ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጥቶ ተሰደደ። ከዚያ በኋላ የአዳም ልጆች እርስ በርሳቸው እየተገዳደሉ የሚሳደዱ ሆኑ። የአዳም የመጀመሪያ ልጁ ቃየል ወንድሙ አቤልን ገሎ በኃጢአቱ የሚሳደድ ሆነ። ኃጢአቴ ታሳድደኛለች፣ ያገኘኝ ሁሉ ይገለኛል፣ እነሆ በምድር ላይ ተቅበዝባዥና ኮብላይ እሆናለሁ እያለ ከራሱ የሚሸሽ ሆነ። ይህ ክርስቲያኖች ተመልከቱ። ቃየል በነበረበት ዘመን እኮ ሌላ ሰው አልነበረም እኮ፣ አዳምና ሔዋን እኮ ነው የነበሩት። ቃየል ግን በምድር ላይ ያገኘኝ ሁሉ ይገለኛል አለ። እንዴ በምድር ላይ እኮ ያለው እሱና አባቱና እናቱ ናቸው። ማንም ይገለው? እየሰማችሁ ነው? እየሰማችሁ ነው ወይ? ማንም ይገለው? ኃጢአተኛ ሰው በራሱ ይቅበዘበዛል። አያችሁ፣ ኃጢአተኛ ሰው ማስተዋሉን ይነፈጋል። የሚኖረው ብቻውን ነው። ግን ያገኘኝ ሁሉ ይገለኛል፣ በምድር ላይ ተቅበዝባዥና ኮብላይ እሆናለሁ አለ። ክርስቲያኖች፣ የሰው ልጅ ከገነት ሲወጣ የገጠመው ይሄ ነው። ተቅበዝባዥ ሆነ፣ ኮብላይ ሆነ። ሞት የሚስማማው የሚደክም corrupted nature ይሉታል። ማንነቱ corrupt ሆነ።
የተበላሸ ማንነት፣ የጎሰቆለ ማንነት፣ እግዚአብሔር ከፈጠረለት እግዚአብሔር ከፈቀደለት ውጪ የተለየ ማንነት የሰው ልጅ አመጣ በራሱ ጊዜ፣ በራሱ ጊዜ። ይሄ ወደ ሰው ልጅ የገባው ማንነት እንዲሁ በቀላል የሚወጣ አይደለም። ክርስቲያኖች፣ አዳምን የገጠመው ይሄ ነው። አዳም እኮ ተጸጽቷል። አዳም እኮ ሱባኤ ገብቷል። አዳም እኮ ደሙን አፍስሷል። ግን ወደ ውስጡ የገባው ያ ክፉ ሐሳብ፣ ያ የጎሰቆለ ማንነት እንዲሁ በንስሐ የሚጠራ አልሆነም፣ አልሆነም። እውነት ነው። ንስሐ የበደለን ሰው እንዳልበደለ ያደርጋል። እውነት ነው። ያ ሰው ግን አልበደለም ማለት አይደለም፣ አይደለም። የዚያ ኃጢአት ጠባሳው የሰው ማንነት ላይ ይጠፋል ማለት አይደለም። ጠባሳው አለ፣ አሻራው አለ። ያን አሻራ ማጥፋት የሚቻለው ማንም አልነበረም፣ ማንም አልነበረም። የሰው ልጅ በዚህ ማንነት ውስጥ ነው ይኖር የነበረው። የማይሞት ዘላለማዊ የነበረው አዳም የሚሞት ሆነ። አዳም የተፈጠረው በነገራችን ላይ በምድር ላይ ፈርሶ በስብሶ እንዲቀር አልነበረም። አዳም በራሱ ጊዜ ሞትን አመጣ። ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 15 ላይ ሞት በአንድ ሰው ምክንያት ወደ ዓለም ገባ ይላል። በአንዱ አዳም ምክንያት ሁላችን የምንሞት ሆንን። የጎሰቆለ ማንነት፣ ወደ ኃጢአት ያዘነበለ ማንነት ኖረን። ስለዚህ አዳም በሞተ ጊዜ ስጋ ወደ መቃብር የሚወርድ ነፍሱ ወደ ሲኦል የምትወርድ ሆነች። አዳምን ከዚህ ማንነቱ ሊያወጣው የሚችል ምንም አይነት አካል አልነበረም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የወደቀ አዳምን ለመመለስ፣ ይህን የጎሰቆለ ማንነትን ለማደስ ክርስቶስ ሰው መሆን አስፈለገው። ሰው መሆን አስፈለገው። አሁን ብዙ ሰዎች ክርስቶስ ለምን ሰው መሆን አስፈለገው? በላይ በሰማይ እንዳለ በአዳም ላይ እንደፈረደበት እንዲሁ በላይ በሰማይ ሆኖ ተመለስ ለምን አይለውም የሚሉ ሰዎች አሉ። ዕቃቃ የሚመስላቸው። አንደኛ ሞት ወይም ደግሞ የተበላሸ ማንነት ወደ አዳም ሰውነት ውስጥ ገብቷል። ስለዚህ ወደ አዳም ሰውነት የገባውን ያንን ማንነት ሰው ሆኖ ያንን ማንነት የሚያወጣ የሚያድስ አካል ያስፈልጋል። ሰው እንዲሆን አካል። ሁለተኛ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል የነገረን ቃል አለ። ምንድነው ይሄ የነገረን ቃል? ከኦሪት ወይም ከነቢያት ከእግዚአብሔር ቃል አንዲት ከምታልፍ ሰማይና ምድር ቢያልፍ ምን ይላል? ይቀላል፣ ይቀላል። እግዚአብሔር እንደ ሰው አይደለም። ሰው አንድ ነገር ተናግሮ አይ እንደው ይሄ ነገር ባልናገረው ቢቀር፣ ወይም ደግሞ አንድ ውሳኔ ወስኖ አይ በቃ ይሄ የወሰንኩትን ውሳኔን ትቼዋለሁ የሚል አምላክ አይደለም። ፍርድና ምሕረት የተስማሙለት አምላክ ነው። ምን ማለት ነው? ፍርድና ምሕረት መስማማት ማለት እግዚአብሔር በባህሪው ፈራጅ ነው። በነገራችን ላይ እግዚአብሔር አለመፍረድ አይችልም፣ አለመማርም አይችልም። ሁለቱ ግን መታረቅ አለባቸው። አዳምን ዕፀ በለስን በበላ ጊዜ ሞትን ትሞታለህ ብሎታል። አዳም ደግሞ ዕፀ በለስን በልቷል። ስለዚህ አዳም ምን መሆን አለበት? ምን መሆን አለበት? መሞት አለበት። ምክንያቱም ቃሉ የፈጣሪ ቃል ነው። አዳም አልታዘዝ ነው ያለው። በጌታ ሕግ ላይ ነው ያመፀው። ስለዚህ የእግዚአብሔር ፍርድ ይጸናበታል።
ሞትን ትሞታለህ የተባለው ቃል ይፈጸምበታል ማለት ነው። ስለዚህ ዕፀ በለስን በበላ ጊዜ ያ የእግዚአብሔር ፍርድ ተፈጽሞበታል። አዳም ሞቷል፣ ሞቷል። ሞት ማለት ከእግዚአብሔር መለየት ነው። አዳም ከእግዚአብሔር ተለይቷል። ሞት ማለት ጸጋን ማጣት ነው። አዳም ጸጋውን አጥቷል። ሞት ማለት ከመንፈሳዊነት ከመንፈስ ቅዱስ ስራ መራቆት ነው። አዳም ከመንፈሳዊነት ከመንፈስ ቅዱስ ስራ ተለይቷል። ነገር ግን እግዚአብሔር ደግሞ ምንድን ነው? እግዚአብሔር ደግሞ መሐሪ ነው። አለመማርም አይችልም። ስለዚህ አሁን ምን ያድርገው? ስለዚህ አዳምን ደግሞ በመሐሪነቱ መማር አለበት። እንዴት ይማረው? እራሱ ሰው ሆኖ በአዳም ላይ የፈረደበትን ያንን ፍርድ ራሱ ተቀብሎ በራሱ ላይ አጽንቶ አዳምን ነፃ አድርጎታል። ተመልከቱ ክርስቲያኖች፣ ተመልከቱ። የአዳም የነበረበት ክብር ሲገባን፣ ከዚያ አዳም ያጣው የጎደለበት ነገር ሲታወቀን ነው የክርስቶስ መወለድ የሚገባን፣ የክርስቶስ መሰቀል የሚገባን፣ የክርስቶስ መነሳቱ የሚገባን። በጣም አንዳንድ ሰው ይቀልበታል። እውነት ለመናገር ልደት ማለት፣ ጥምቀት ማለት፣ ትንሣኤ ማለት፣ ስቅለት ማለት ይቀልበታል። አንዳንድ ሰው ዝም ብሎ ይሄ ፊኛ ሰቅሎ ማክበር ይመስለዋል። መብራት ማንቦግቦግ አይደለም፣ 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 አይደለም። ያ የጎሰቆለ አዳምን ራሱ ሰው ሆኖ ሊያድን የመጣበት መንገድ ነው የጌታ ልደት ማለት። ወደ ቀደመ ክብሩ፣ ወደ መጀመሪያ ልዕልናው። እንዲያውም ቅዱስ አትናቴዎስና ሄሬኔዎስ ምን ይላሉ? የአዳም ወደ ገነት መመለስ ወይም ደግሞ የክርስቶስ ሰው መሆን ከመጀመሪያ ፍጥረትም ይለያል ይላሉ። ምን ማለት ነው? ከመጀመሪያ ፍጥረት ይለያል። መጀመሪያ ላይ አዳም በገነት ሲኖር የጸጋ ገዢ ነው የነበረው፣ የጸጋ አምላክ ነው የነበረው። ክርስቶስ ሰው ሆኖ የወደቀ አዳምን ሲመልሰው ግን አዳም ወይንም ስጋ የባህሪ አምላክ ነው የሆነው። ስለዚህ ነገረ ድህነት ወይንም ወደ ቀደመ ቦታችን ተመለስን ስንል ከዚያም ከፍ ባለ ሁኔታ አሁን እኛ የጸጋ ገዢዎች አይደለም የሆነው። አዳም ወይንም ስጋ የባህሪ አምላክ ነው የሆነው። ከስላሴ እንደ አንዱ ነው የሆነው። በኦሪት ዘፍጥረት ምዕራፍ 3 እግዚአብሔርም አለ፣ እነሆ አዳም ከእኛ እንደ አንዱ ሆነ። አዳም እንደማን ሆነ? አዳም እንደማን ሆነ? ከእኛ። ይሄን የሚለው ስላሴ ነው። ስላሴ በአካል ሶስት ነው። ከሶስት መለኮታውያን አካላት እንደ አንዱ እንደ እግዚአብሔር ቃል እንደ ወልድ ሆነ የሰው ልጅ። እግዚአብሔር ሰው ሆነ፣ ሰው እግዚአብሔር ሆነ። ድህነት ማለት ይሄ ነው። በነገራችን ላይ ነገረ ድህነት ሐዲስ ኪዳን ስንል የሰው ልጅ ከሶስቱ አካላት እንደ አንዱ የሆነበት ስጋን የተዋሃደበት ተዋሃደበት ማለታችን። እንግዲህ ተመልከቱ፣ ይሄ በሚፈጸምበት ጊዜ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሄሮድስ በይሁዳ በነገሰ ጊዜ እነሆ ሰብአ ሰገል ከሩቅ ምስራቅ የጌታን መወለድ በኮከብ ተመርተው አይተው ወደ ኢየሩሳሌም ወደ ቤተልሔም መጡ። አሁን አጠር አድርጌ ነው ታሪኩን፣ ሰሞኑን ስትማሩት ስለሰነበታችሁ ብዙ አላደክማችሁም። ተመልከቱ፣ የጌታን መወለድ በኮከብ ተረድተው መጡ። ሲመጡ ምን እያሉ መጡ? ጌታን ካገኙት በኋላ ዕጣን፣ ወርቅ፣ ከርቤውን ካቀረቡለት በኋላ ወደ ሀገራቸው ሲመለሱ ምን እያሉ ተመለሱ? ይችን ነው የምናየው ባጭር ሰዓት። ተመልከቱ። ሲመጡ ምን እያሉ መጡ መሰላችሁ? እነሆ ሰብአ ሰገል እንዲህ እያሉ መጡ። ኮከቡን ከምስራቅ አይተን እንሰግድለት ዘንድ መጥተናልና የተወለደው የአይሁድ ንጉሥ ወዴት ነው እያሉ መጡ። የተወለደው ምን? የተወለደው ምን? የአይሁድ ንጉሥ። የተወለደው የአይሁድ ንጉሥ። ተመልከቱ፣ እነዚህ ሰዎች ሲመጡ የተወለደው አምላክ እያለ አይደለም የመጡት፣ ወይንም ደግሞ የተወለደው ሕፃን እያሉ አይደለም የመጡት። የተወለደው አይቴ ሃሎ ንጉሠ አይሁድ ዘተወልደ፣ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ነው የመጡት። ለምንድን ነው ንጉሥ እያሉ የመጡት? የተወለደው አምላክ እያሉ መጥተው ቢሆን ሰዎች ምን ይሏቸዋል? እንኳን በዚያ ዘመን አሁንስ የሉም እንዴ አምላክ አይወልድም አይወለድም የሚሉ? እንኳን በዚያ ዘመን አሁን እንኳን ክርስቶስ ከተወለደ ከ2000 ዓመት በኋላ የመወለድና የመውለድ ምስጢር ረቆባቸው ለአምላክ ሚስት የለውም ልጅ የወልድ ዘንድ የሚሉ አሉ ሞኞች። እንደኛ አምላክ ልጅ የወለደው ከሚስት ነው ብለናል እንዴ? ብላችኋል እንዴ? አብ ወልድን የወለደው ከሚስት ከሴት ነው እንዴ? የተወለደው አምላክ እያሉ መጥተው ቢሆን እንዴ አምላክ እንዴት ይወለዳል ባሏቸው ነበረ። የተወለደው ሕፃን እያሉ መጥተው ቢሆንስ በእልፍ እስራኤል በአንድ ቀን ስንት ተወልዶ ስንት ሞቶ ያድራል? አይደለም እንዴ? በዚህ በአዲስ አበባ ውስጥ በአንድ ቀን ስንት ሕፃን ይወለዳል? በየሆስፒታሉ ስንት ይጸነሳል? ስንት ሞቶ ያድራል? በጣም ብዙ። እንዴ እናንተ ሞኞች የተወለደውን ሕፃን እንዴት ልናውቅ እንችላለን ባሉ ነበረ። ምን አሉ? የተወለደው ንጉሥ አሉ። ንጉሥ ስም ማዕከላዊ ነው ይላሉ የኛ መተርጉማን። መካከለኛ ስም ነው። አምላክ ንጉሥም ሊሆን ይችላል። ሕፃን ወይም ሰው ንጉሥም ሊሆን ይችላል። መካከለኛ ስም ገለጠላቸው። የተወለደው የአይሁድ ንጉሥ ወዴት ነው እያሉ መጡ። ይሄን በሰማ ጊዜ ሄሮድስ ደነገጠ። ለምንድን ነው ሄሮድስ የደነገጠው? ያው በሌሎቹም በእኛ አሁን እየተሻሻለ ነው። እንደምታውቁት አንድ ንጉሥ ሲነግስ ከእርሱ በፊት የነበረው ንጉሥ ገሎ ነው የሚነግሰው። ሄሮድስም ወንድሙን ገሎ ነውና የነገሰው እኔን ገሎ የሚነግስ ንጉሥ መጣ ብሎ ነው። ሰው አድርጎ አስቦት ነው። ሰው አድርጎ አስቦት ነው። ስለዚህ አስገብቶ መረመራቸው። እስኪ ንገሩኝ፣ ስለዚህ ሕፃን ኮከቡን ያያችሁት መቼ ነው? ኮከቡን ያየነው ከ2 ዓመት በፊት ነው። ሊቃውንቱን ጠራቸው፣ ጸሐፍት ፈሪሳውያን የሚባሉትን። ንጉሥ ይወለዳል የሚል ታሪክ በእስራኤል ታሪክ አለ? አዎ በታሪካችን አለ። አንቺ ቤተልሔም ከይሁዳ ነገሥታት ከተሞች ከቶ አታንሽም። እነሆ ንጉሥ ካንቺ ይወለዳል፣ ቅጥሮችሽን ይቀጥራል፣ የመለከት ድምፅ ይሰማብሻል ተብሎ በሚክያስ ተነግሯል። ንጉሥ እንደሚወለድ ተነግሯል አሉት። በሉ ሂዱ፣ እናንተም ለንጉሡ ስገዱ፣ እኔም ደግሞ ለእርሱ እንድሰግድለት መታችሁ ንገሩኝ አላቸው ይላል። በዚህ ጊዜ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው እያሉ ሄዱ። ከዚህ በኋላ ገቡ። ክርስቶስን ከእናቱ ጋር አገኙት በቤተልሔም። ለክርስቶስ ሰገዱ፣ ወርቅ፣ ዕጣን፣ ከርቤውን አቀረቡ። ከዚህ በኋላ ሲመለሱ ሌላ ቃል እየተናገሩ መጡ። ይሄን ነው የፈለግነው። ምንድን ነው እየተናገሩ የመጡት? ሲመጡ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ሄዱ።
ክርስቶስን አግኝተው ሰግደውለት ሲመለሱ የተወለደውን የእስራኤል ንጉሥ አምላክ አገኘ ነው እያሉ መጡ። አያችሁ አይደለም? ልዩነቱን አያችሁ? ንጉሥ እያሉ መጡ፣ አምላክ እያሉ ተመለሱ። ወዴት ነው እያሉ መጡ፣ አገኘ ነው እያሉ ሄዱ። ክርስቲያኖች በአዲስ ኪዳን ላለን ክርስቲያኖች የሚያስፈልገው የሚጠቅመው ይሄ ነው። ክርስቶስ የተወለደባት ክርስቶስ የሚገኝባት ቤተልሔም ቤተ ክርስቲያን ናት። ወደ ቤተ ክርስቲያን የሚመጣ ሁሉ ክርስቶስን ያገኘዋል። ወደ ቤተ ክርስቲያን የሚመጣ ሁሉ ክርስቶስን ይሳለመዋል። ለክርስቶስ ምስጋናውን አምልኮውን ያቀርባል። ከቤተ ክርስቲያን ስንመለስ ግን ኃይለ ቃላችን መቀየር አለበት። መቀየር የምንቸገረው በዚህ ነው። በነገራችን ላይ ሰብአ ሰገል ወዴት ነው እያሉ መጡ፣ ንጉሥ እያሉ መጡ፣ አምነው አገኘ ነው እያሉ ሄዱ። ክርስቲያኖች እውነት ነው ክርስቶስ ተወልዷል። እውነት ነው ክርስቶስ ሰው ሆኗል። እውነት ነው ክርስቶስ አማኑኤል ተብሎ ከኛ ጋር ሆኗል። እኛ ከክርስቶስ ጋር ሆነናል። እኛ አግኝተነዋል። እኛ ተጠቅመንበታል። እንዴ 2000 ዓመት ልደት ማክበር ጥቅሙ ምንድን ነው? እስኪ ንገሩኝ። ምንድን ነው ጥቅሙ? ንገሩኝ እስኪ። ክርስቶስ ተወለደ ስንል እኮ መወለዱን ልንጠቀምበት እኮ ነው። በእኛና የክርስቶስን ልደት በማያምኑት መካከል ያለው ልዩነት ምንድን ነው? የክርስቶስን ልደት የማይቀበሉ ሰዎች ስጋውን አይበሉም፣ ደሙን አይጠጡም፣ በአምላክነቱም አያምኑም፣ አይቀበሉትም። አንድ ክርስቲያን ከሌላው የሚለየው የተወለደውን ክርስቶስን ከእርሱ ጋር በማድረጉ ነው። አንድ ሰው የተገኘውን ክርስቶስን ተቀብሎ ካልበላው፣ በእርሱ አምኖ ካልኖረ፣ ስርዓት ሕጉን ካልጠበቀ ለአንተ ክርስቶስ አልተወለደም፣ ገና አልተወለደም። በነገራችን ላይ እንደዚህ ነው። ያልቆረባችሁ ሰዎች፣ ንስሐ የማትገቡ ሰዎች፣ አሁንም ገና ከኃጢአት ያልተለያያችሁ ሰዎች፣ አሁንም አድመኞች የሆናችሁ፣ አሁንም ተንኮለኞች፣ ዘረኞች የሆናችሁት ለእናንተ ገና ክርስቶስ አልተወለደም፣ አልተወለደም። በዓል ነው ceremony ነው የምታካሂዱት፣ ድግስ ነው የምታደርጉት። አልተወለደም። ቅዱስ ጳውሎስ ለሮሜ ክርስቲያኖች ይላቸዋል፣ በእናንተ ልብ ውስጥ ክርስቶስ እስኪወለድ ምጥ ይዞኛል። ምጥ ምን ማለት ነው? አምነው እስኪጠቀሙበት ማለት ነው። ክርስቲያኖች፣ የእግዚአብሔር ልጆች፣ እስቲ አንድ ምሳሌ ልንገራችሁ። በጣም ትልቅ ወረርሽኝ የሚባል በሽታ በከተማ ውስጥ ቢነሳ እና የዚያ ወረርሽኝ በሽታ መድኃኒት ፋርማሲ ውስጥ ተገኝቷልና ፋርማሲ ውስጥ ሄዳችሁ ውሰዱ ብትባሉ የመድኃኒቱ ፋርማሲ ውስጥ መኖር እናንተ ሄዳችሁ ገዝታችሁ መድኃኒቱን ውጣችሁ በአግባቡ ካልተፈወሳችሁበት የመድኃኒቱ መኖር ጥቅሙ ምንድን ነው? ይጠቅማችኋል? ይጠቅማል ወይ? አይጠቅምም እኮ። አሁን ብዙ ሰው እንደዚያ ነው። ክርስቶስ ተወለደ ይላል፣ ክርስቶስ ተሰቀለ ይላል፣ ክርስቶስ ተነሳ ይላል። እውነት ነው ተነስቷል። እውነት ነው ተወልዷል። እውነት ነው ደሙን አፍስሷል። ግን አንተ ያ የፈሰሰውን ደም ተቀብለሃል ወይ? አንተ በተገኘው መድኃኒት ተጠቅመሃል ወይ? ሰብአ ሰገል ያደረጉት ይሄንን ነው። መጡ፣ ወዴት ነው እያሉ መጡ፣ አገኘ ነው እያሉ ተመለሱ። የአይሁድ ንጉሥ እያሉ መጡ፣ አምላክ እያሉ ሄዱ። የትምህርታችን ቃል በሌላ መንገድ ወደ ሀገራቸው ሄዱ። በሌላ ምን? በሌላ ምን? አይሰማም ድምጻችሁ። በሌላ ምን? በሌላ ምንድን ነው? ሌላ መንገድ፣ ሌላ መንገድ ምንድን ነው? በሌላ አስተሳሰብ፣ በሌላ ሃይማኖት፣ በተለወጠ ማንነት ሲመጡ ያላመኑ ናቸው። ሲመጡ ንጉሥ እያሉ ነው የመጡት። ሲመጡ ወዴት ነው እያሉ ነው የመጡት። ሲመለሱስ አምላክ እያሉ ተመለሱ። አገኘነው እያሉ ተመለሱ። በመጡበት በሄሮድስ መንገድ ሳይሆን በሌላ መንገድ ሄዱ። የሄሮድስ መንገድ ምንድን ነው? የሄሮድስ መንገድ ምንድን ነው? የሄሮድስ መንገድ እኮ ማታለል ነው። ታውቃላችሁ? እየሰማችሁ ነው ወይ? ማታለል እኮ ነው። ምንድን ነው ያላቸው? እናንተ ሂዱና ስገዱለት፣ ከዚያ ተመልሳችሁ መጥታችሁ ምን በሉኝ ንገሩኝ፣ እኔ መጥቼ ምን እንድልለት ሊሰግድለት ነው ንገሩኝ አላቸው ነው ወይ? እየሰማችሁ ነው? አይደለም። ሊገለው ነው፣ ሊያሳድደው ነው። የሄሮድስ መንገድ ማለት ማታለል ነው። የሄሮድስ መንገድ ማለት ማስመሰል ነው። የሄሮድስ መንገድ ማለት መዋሸት ነው። የሄሮድስ መንገድ ማለት ስልጣን መውደድ ነው። ገንዘብ መውደድ ነው። በዚህ ውስጥ ያላችሁ ሰዎች ከልደቱ በኋላ ተለወጡ፣ ተለወጡ። እንደ ሰብአ ሰገል በሌላ መንገድ ተመለሱ። አዎ የእግዚአብሔር ልጆች፣ የእግዚአብሔር ልጆች፣ ቤተ ክርስቲያን ሁሌም የክርስቶስን ልደት ታከብረዋለች። ቤተ ክርስቲያን ሁሌም የክርስቶስን ልደት ታስበዋለች። 2000 ዓመት ሙሉ ክርስቶስ እንደተወለደ ነው። ታውቃላችሁ አይደል? ይሄንን ሁሌ ልደት ነው። ሁሌ ጌታ ከኛ ጋር መሆኑ ይዘከራል። እኛ ነን ከክርስቶስ ጋር ያልሆንነው። እኛ ነን ያልሆንነው። ገና ነን። ገና አልወጣንም። ገና ምንም። አንዳንድ ሰው አንድ ሊቅ ምን ብሏል? ቤተ ክርስቲያን የኖህ መርከብ ናት አለ። ቤተ ክርስቲያን የኖህ መርከብ ናት። ነገር ግን የቤተ ክርስቲያን ክብርና የኖህ መርከብ ክብር ይለያል። የቤተ ክርስቲያን ጸጋና የኖህ መርከብ ጸጋ ይለያያል። የኖህ መርከብ እውነት ነው ከስጋዊ ጥፋት የሰው ዘርን እነዚያን ሁሉ እንስሳትን ጠብቃ አድናለች። ቤተ ክርስቲያንም ምዕመናንን ከነፍስ ጥፋት ታድናለች። ነገር ግን ቤተ ክርስቲያን ትበልጣለች። እንዴት ነው የምትበልጠው? ወደ ኖህ መርከብ የገባው አንበሳ አንበሳ እንደሆነ ነው የወጣው። ከኖህ መርከብ የወጣው እባብ እባብ እንደሆነ ነው የቀጠለው። ከኖህ መርከብ የወጣው ሌላውም ተናዳፊ አውሬ ተናዳፊ ነው። ወደ ቤተ ክርስቲያን የገባ ምዕመን ግን ሲመጣ ይዞት የነበረውን ተንኮል፣ ሲመጣ ይዞት የነበረውን ኃጢአት፣ ሲመጣ ይዞት የነበረውን በደል ትቶ በአዲስ ማንነት ነው የሚወጣው። አያችሁ፣ ያ ነው፣ ያ ነው ልደት ማለት ያ ነው። የክርስቶስ መገኘት ማለት ያ ነው። ይሄን ካላደረግን ልደቱ ምንድን ነው? እስቲ ንገሩ ክርስቲያኖች፣ እግዚአብሔር ልጆች። በልደቱ ብቻ አይደለም። ከዚህ በኋላ የበዓል ወቅት ነው። ዘመን አስተርእዮ ነው። ብዙ በዓላትን እናከብራለን። ጥምቀትን እናከብራለን። ከዚያም ቀጥለን ትንሣኤውን ምኑን እናከብራለን። በዓላትን የምናከብርበትን ጥቅሙን መረዳት አለባችሁ፣ ማወቅ አለባችሁ። በዓል ቤት በማረድ፣ በግ በማረድ፣ ዶሮ በማረድ አይደለም የሚከበረው። ስጋ በመብላት አይደለም። የክርስቲያኖች በግ ክርስቶስ ነው፣ ክርስቶስ ነው። እዚህ ክርስቶስን ትተን ስጋ ቤት ነው ተሰልፈን የምንውለው። ያን የሚያደርግ ሰው የክርስቶስን ልደት ነው የሚያከብረው አይደለም። አይ ገና ነን ማለት ነው። አያችሁ፣ አሁንም በዚያው ማንነት ውስጥ በዚያው ሐሳብ ውስጥ የምንመላለስ ሰዎች ካለን ገና አልለቀቀንም፣ አልለቀቀንም። ሰብአ ሰገል ወደ ክርስቶስ መጥተው በቤተልሔም ክርስቶስን እናቱን አግኝተው በረከት ተካፍለው በአዲስ ሃይማኖት፣ በአዲስ ትምህርት፣ በአዲስ ዕውቀት የሄዱትን ገና አላወቅነው ማለት አላወቅነው። ስለዚህ ክርስቲያኖች በሌላ መንገድ መሄድ ያስፈልጋል። ሄሮድሳዊ ያልሆነ መንገድ፣ ሰብአ ሰገል የመጡበት ያልሆነ መንገድ ክርስቶስ እንድንኖረው ቤተ ክርስቲያን እንድንንቀሳቀስበት የሰራችልን መንገድ አለ። በዚያ መንገድ ኖረን የልደቱ ክብር የልደቱ መታሰቢያ እንዲገባን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ተመልከቱ፣ በቤተ ክርስቲያን የሰብአ ሰገልን የነ ሰሎሜን ክብር ያድለን ተብሎ ይመረቃል። ሰምታችኋል አይደለም? ሰምታችኋል? አዎ። የሰብአ ሰገልን ክብር እንደ ሰሎሜ የጌታን ስደት እንደ ዮሴፍ እንደ ተካፈሉት ያድለን። ሰብአ ሰገል ክብራቸው ምንድን ነው? ምንድን ነው ክብራቸው? መጥተው በቤተልሔም ክርስቶስን አግኝተው አመስግነው በረከት ተቀብለው ሄደዋል። ክርስቲያኖችም የክርስቶስን ልደት በዚህ በተለወጠ ማንነት ሲያከብሩ ክብራቸው እንደ ሰብአ ሰገል ይሆናል። አያችሁ አይደለም? እንደ ሰብአ ሰገል። ምክንያቱም ለምን መሰላችሁ? ቤተ ክርስቲያን ቤተልሔም ናት። ሰብአ ሰገል ክብርን ከቤተልሔም እንዳገኙ እንደተቀበሉ ክርስቲያኖችም ከቤተ ክርስቲያን ያ ለሰብአ ሰገል የተሰጠውን ክብር ያገኛሉ። ስለዚህ በዓሉን በዚህ በተረዳ በታወቀ ነገር አክብረን እንድንከብር የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ያስተማረን የመከረን እግዚአብሔር ስሙ የከበረ የተመሰገነ ይሁን። እግዚአብሔር ይስጥልኝ።
ትምክህተ ዘመድነ ትምክህተ ዘመድነ ወሊዶ